ጠላቴ ሆይ በሉ እስኪ፣ ብወድቅ እነሳለሁ። በእውነት ያስጨንቀናል። ልክ ነው። ኃጢአት ያስጨንቃል፣ ሰላም ይነሳል። ግን ከኛ ኃጢአት በላይ የማን ምሕረት ይበልጣል? የእግዚአብሔር። የእግዚአብሔር ምሕረት ባህር ነው። ምዕመናን፣ ውቅያኖስ ጭቃ ውስጥ ቢገባ ጥላችሁ ትሄዳላችሁ? ኧረ ይቅርታ አድርጉልኝ። እንኳን ጭቃ ውስጥ እንደ የፈለገ የሚሸት ነገር ውስጥ ቢገባ ጥለን እንሄዳለን? እጃችንን ከተን ምን እንለዋለን? ለምን? ወርቅ ነው አይደል እንዴ? ገንዘብ እኮ ነው የወጣበት። እኛ እኮ ከወርቅ በላይ ነን ለእግዚአብሔር። ወርቅ የተገዛው በገንዘብ ነው። እግዚአብሔር ግን እኛን የገዛን በምኑ ነው? ስለዚህ በእውነት የፈለገ ከንስሐ ከራቀ፣ ከስጋው ደግሞ ከራቀ፣ አባቶቹን ከጠላ ወደ እግዚአብሔር መንግሥት መግቢያውን ቁልፍ ነው ያጣው። ሰይጣን ይህን ስለሚያውቅ የቅትለተ ዘካርያስ ዘመን ነው፣ የካህን መገደል፣ የካህን መጠላት ዘመን ነው የመጨረሻው ዘመን። ሰው ንስሐ እንዳይገባ ነው ምዕመናን። የፈለገ ካህን በደለኛ ቢሆን በካህን አድሮ የኃጢአት ይቅርታ የሚሰጠው ማን ነው? እግዚአብሔር። አሁን ይህን ትምህርት የምንማረው ምዕመናን ለጠቅላላ እውቀት አይደለም። እዚህ ቅጥረ ቤተ ክርስቲያን ውስጥ ያለ ሰው ብቻ ንስሐ ቢገባ በሀገራችን ያለውን መከራ ማብረድ ይችላል። በእውነት ኃጢአቱን የሚሰውር አይለማም ይላል ጠቢቡ ሰሎሞን። ኃጢአቱን የሚሰውር አይጸድቅም ማለት ነው። አይለማም አይጸድቅም ነው ለተክል። ኃጢአታችንን ስንገልጠው እግዚአብሔር ይሸፍነዋል። ስንሸፍነው እግዚአብሔር ይገልጠዋል። እሳቸው እኮ የበቁ ናቸው፣ እሱ እኮ አዋቂ ነው፣ እሱ እኮ ዘማሪ ነው፣ እሱ እኮ አጥማቂ ነው፣ እሳቸው እኮ ሰባኪ ብሎ ነገር የለም። ኃጢአት ወግታ ያልጣለችው የለም። እግዚአብሔር እንደው ይቅርታ አድርጉልኝ፣ እውነት ይሁን ውሸት አላውቅም። አንዲት እናት ካህን ፊት ቀርበው ምን አሉ ይባላል? እንደው በሰንበት ቆሎ በልቻለሁና እንደው ወፍጮ ማስፈጨት ይሆንብኝ ይሆን አሉ ይባላል። እስቲ እንደው እግዚአብሔር ያሳያችሁ። አሁን ሀገር የበጠበጠው ወፍጮ ነው። ስንት ኃጢአት ቁጭ አድርገን ማለት ነው። ይሄ የአይሁድ ጸባይ ነው። አይሁድ ክርስቶስ ምን ይላቸዋል? ግመልን የምትውጡ ትንኝን የምታጠሩ ይላል። ግመልን ምን የምትሉ፣ እንደ ግመል ያለውን ኃጢአት ደብቃችሁ ጥቃቅኗን። እውነት አሁን ያሉትን እስራኤል የሄዶ የጎበኘ ሰው ካለ ምዕመናን፣ እስራኤላውያን፣ አሁን ያሉት እስራኤላውያን ምን ያህል ወግ እንደሚያጠብቁ ልንገራችሁ። ህንፃ ሲወጡ ሊፍት አለ አይደለም? መውጫ ወደ ላይ። በሊፍት ሲወጡ ሰንበት ከሆነ ለምሳሌ ሰባተኛ ፎቅ የሚወጣ ሰው 7 ቁጥርን በጣቱ መንካት አለበት አይደል? ከነካው ሰንበት ማፍረስ እንዳይሆንብኝ ብለው የሰንበት ሊፍት የሚባል አለ ለብቻ። በየ floor ኡ እየሄደ የሚቆም ማለት ነው። እሱ ከሌለ ሰው ይጠሩና እባክህ ንካልኝ ይላሉ። ማን ኃጢአት ውስጥ እንዲገባ ማለት ነው። ምን አይነት እንደው እግዚአብሔር ያሳያል። እንዲህ የአይሁድ ጸባይ ያለው አለ። ጥቃቅኑን ኃጢአት እየነቀሰ ትልልቁን የሚሰራ። በእውነት በግልጽ ተናዘን ሰላም ለማግኘት እግዚአብሔር በቸርነቱ ይርዳል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማት ሁላችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩና ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በቀረችን አጭር ጊዜ ደግሞ በሐዋርያት ሥራ ምዕራፍ 3 ከቁጥር 20 ላይ የሚገኘውን ኃይለ ቃል መነሻ አድርገን እንማራለን። የትምህርታችን ርዕስ የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ የሚል ይሆናል። በዚህ ቃል መነሻነት እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሆንልን።
መቼስ ምዕመናን ቀደም ባለው ትምህርትም አሁን ሲዘመር በነበረው ዝማሬም በተደጋጋሚ ስለ ንስሐ ሲነገር የሰማ ነው አይደለም? መቼም ንስሐ ሁልጊዜ ያስፈልጋል። ነገር ግን ከመቼውም ጊዜ በላይ ደግሞ ለእኛ ንስሐ የሚያስፈልግበት ዘመን ላይ ነን አይደለንም? አዎ፣ በሀገራችን፣ በቤተ ክርስቲያናችን፣ በዓለማችን እየሆነ ያለው የምናየው ነገር ሁሉ የማንን ምሕረት የሚፈልግ ነው? የእግዚአብሔር ምሕረት። ሰው የቱንም ያህል ቢሞክር ሊያስቆመው የማይችለውን ችግር ሁሉ ሊፈታ የሚቻለው ማን ነው? የሚገርማችሁ በቅርቡ በዓለማችን አውስትራሊያ የምትባል ሀገር ከፍተኛ ሰደድ እሳት ተከስቶ እንደነበር ሰምተናል። በዚህ ሀገር እንግዲህ ዘመኑ በሚጠይቀው ስልጣኔ በቴክኖሎጂ ከፍተኛ ደረጃ ላይ የደረሰች ሀገር ናት። በሀብትም በጣም ከፍ ያለች ሀገር ናት። በስፋትም በሁሉም ነገር የሚጠቀስ ብዙ ሰው እዚያ ለመኖር ከሚመኛቸው ሀገራት አንዷ ናት አውስትራሊያ። ግን በሚያስደንቅ ሁኔታ በሺህ የሚቆጠሩ እንስሳት፣ በመቶዎች የሚቆጠሩ ሰዎች የሞቱበት የቆሰሉበት እጅግ ኃይለኛ ሰደድ እሳት ተከስቶ ነበር። በዚህ ሰደድ እሳት የሌሎች ሀገራትን ሁሉ እርዳታ ተጠይቆ ብዙ ዘመኑ የሚጠይቀው ቴክኖሎጂ ሁሉ ተሞክሮ እሳቱን ለማጥፋት ብዙ ጥረት ተደርጎ ነበር። ሊጠፋ አልቻለም። እግዚአብሔር ያነደደውን ሰው ያጠፋል? አይችልም። ሰው ከብዙ ችግር በኋላ የሚገርማችሁ የዚህ ሀገር ሰዎች የሚበዙት እግዚአብሔር የለም ባዮች ናቸው። ፈጣሪ የለም ባዮች ናቸው። በእግዚአብሔር አያምኑ። ግን ነገሩ ከአቅም በላይ ሲሆን መንግስት አፍ አውጥቶ በቃ ከዚህ በኋላ ጸሎት ብቻ ነው የሚያስፈልገዋል። ምንድን ነው የሚያስፈልገው? ይህንን ልክ ሲያምኑ ከየት መጣ የማይባል ዝናብ ዘንቦ እሳቱን ጸጥ አደረገው። ይገርማችኋል። በእውነት በዚያ የነደደውን እሳት ያበረደ አምላክ በሀገራችን ያለውን እሳት ያብርድልን። አሁን ዘመኑ የንስሐ ዘመን ነው። ምዕመናን ለሁላችን ንስሐን ያድለን። የመጽናናት ዘመን እንዲመጣላችሁ ምን አድርጓል ሐዋርያው? ንስሐ ግቡ። መቼስ በቤተክርስቲያናችን ስለ ንስሐ ሳይሰበክ ቀርቶ አያውቅም። ወንጌል በሚነበብ ጊዜ ሁሉ የሚታወጀው አዋጅ መንግሥተ ሰማያት ቀርባለችና ምን አድርጉ ነው? ንስሐ ግቡ ነው። ያው እኛም ከንፈር እንመጣለን ንስሐ እንገባም እንጂ። ስለዚህ ስለ ንስሐ እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ ምዕመናን ንስሐ ማለት ግዕዝ ነው፣ በአማርኛው ጸጸት ማለት ነው። ብዙ አንገባበትም። በመጽሐፍ ቅዱስ ቅድም መምህር ሲያስተምሩ እንደሰማችሁት እግዚአብሔር ተጸጸተ፣ እገሌ ተጸጸተ የሚል ቃል ተጽፎ ይገኛል። ተጸጸተ የሚለውን ቃል በግዕዙ ሄዶ የሚያነብሰው ነስሐ ነው የሚለው። ንስሐ ማለት ጸጸት ነው። ይህንን ጸጸት እግዚአብሔር ለሁላችን ያድለን። ንስሐ ጸጸት ከሆነ ምን አይነት ጸጸት ነው? ሰው መቼስ በሆነ ባልሆነው ሲቆጭ ነው የሚውለው ቀኑ ሙሉ። እንዲህ ባላደረግኩ እንዲህ ባደረግኩ ስንል ነው የምንውለው። ምንድን ነው እግዚአብሔር የሚፈልገው ንስሐ? ሰውን ወደ መዳን የሚያደርሰው ለመንግሥተ ሰማያት የሚያበቃው ንስሐ ምንድን ነው? ይህን ነው ዛሬ የምንማረው። ይህ ንስሐ ምዕመናን ሰው ኃጢአት ሰርቻለሁ፣ አምላኬን በድየዋለሁ፣ አሳዝኘዋለሁ ብሎ ከልቡ ሲያምን ያ ንስሐ ይባላል። ኃጢአት እንግዲህ ከእኛ መካከል ንስሐ መግባት የሌለበት ሰው የለም። ምክንያቱም ከእኛ መካከል ኃጢአት የሌለበት ሰው አለ? የለም። እንደው መከራከር ያማረው ሰው እኔ ኃጢአት የለብኝም ካለ እንኳን ኃጢአት የለብኝም ማለት ራሱ ኃጢአት ነው። ሌላውን ተውት። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ስለዚህ ኃጢአት የሌለበት ሰው የለም። በቀን ውስጥ ብዙ ኃጢአት እንሰራለን። ሰው በግብር የሚፈጽመው ኃጢአት አለ። ሊሰርቅ ይችላል፣ ሊያመነዝር ይችላል፣ ሊገድል ይችላል። ብዙ በግብር የሚፈጸሙ ኃጢአቶች በቀን ውስጥ እንሰራለን። ግን ደግሞ ሰው በግብር ኃጢአት ሳይሰራ፣ ሳይሰርቅ፣ ሳይገድል፣ ሳያመነዝር እንደው እጁን አጣምሮ ቢውል እንኳን በአንደበቱ ደግሞ ብዙ ኃጢአት ይሰራል። አይሰራም? በቀን ውስጥ ብዙ የምንናገረው ቃል ውስጥ ከቃል ብዛት ኃጢአት ሳይኖር አይቀርም ይላል መጽሐፍ ቅዱስ። ብዙ በተናገርን ቁጥር ብዙ ኃጢአት እንሰራለን። እንዋሻለን፣ እናማለን፣ እንሳደባለን። ሐሜት አያድርግብኝ እንጂ ብለን እናማለን። አናማም? ይሄ ራሱ ምንድን ነው?
አንዳንዴ ሰው እጁን ታጥቦ የሚሰራ ኃጢአት አለ። እንደው አማሃት በሉኝ እንጂ ብሎ ማማት ሐሜትም አይደለም። በቀን ውስጥ በአንደበታችን ብዙ ኃጢአት እንሰራለን። ደግሞ አፋችን ተለጉሞ ብንውል ደግሞ ዝም ብንል በሐሳባችን ስናወጣ ስናወርድ ኃጢአት ብዙ ኃጢአት እናስባለን፣ አናስብም? ስለዚህ ከኛ መካከል ኃጢአት የሌለበት የለም። እግዚአብሔር በዓይነ ምሕረቱ ይመልከተን። ስለዚህ ኃጢአት ሰርቻለሁ ብለን ስናምን ይህ ንስሐ ይህ ጸጸት ይባላል።